438 ቀናትን ኢትዮጵያ ውስጥ በእስር ያሳለፉት የስዊድን ጋዜጠኞች የሚመለከት ፊልም ለእይታ ሊበቃ ነው።
አዎ፣ ሁለቱ ጋዜጠኞች እንግዲህ ዮሐን ፐርሾን እና ማርቲን ሽብዬ ይባላሉ። ዮሐን ፐርሾን የፎቶ ጋዜጠኛ ነው። ከማርቲን ሽብዬ ጋር ወደ ኢትዮጵያ ነበር የመጡት። እንግዲህ ዮሐን ፐርሾን በአንድ ወቅት ኬንያ በነበረበት ሰዓት ዳዳብ በሚባል የስደተኛ ካምፕ ተገኝቶ በሶማሊያ የእርስ በርስ ጦርነት ምክንያት የተሰደዱትን የሶማሊያ ዜጎች እያነጋገረ ነበረ። እንዲሁም ፊልም የሚቀርጽ ነበረ እና ከሰማቸው ታሪኮች መካከል ከኢትዮጵያም የሄዱ የኦጋዴን ተወላጅ ስደተኞች ታሪክ ይመስጠዋል። ስለዚህም በአካባቢው እንግዲህ ሉንዲን ፔትሮሊየም የሚባል ተቋም ከነዳጅ ማውጣት ጋር በተገናኘ በጣም ብዙ ችግሮች እየተፈጠሩ እንደነበረ እና በርካታ ስደተኞችም በዚሁ ውጤት እየተሰደዱ እንደነበረ ይረዳል። ባልደረባውን ማርቲን ሽብዬን እንግዲህ ያነጋግረውና በድብቅ ወደ ኦጋዴን ይሄዳሉ። ወደ ኦጋዴን ከሄዱ በኋላ ግን ያው እንዳሰቡት ዘገባውን በድብቅ መስራት አልቻሉም። በኢትዮጵያ መንግስት ቁጥጥር ስር ዋሉ። 438 ቀናትም እንግዲህ እጃቸው ከተያዘበት ጊዜ ጀምሮ እስኪለቀቁበት ጊዜ ድረስ በኢትዮጵያ በተለያዩ እስር ቤቶች አሳልፈዋል ማለት ነው። በነበራቸው የእስር ቤት ቆይታ እንግዲህ ከተለያዩ ታዋቂ የኢትዮጵያ ፖለቲከኞች፣ ጋዜጠኞች ጋር ሲጻጻፉ ነበረ። በነገራችን ላይ ከ1000 ገጽ በላይ አጠቃላይ መረጃዎችን ይዘው ነው የወጡት። በውስጥም እንግዲህ ይጻጻፏቸው የነበሩ የተለያዩ መረጃዎችን ይዘው ወጥተዋል። በክብሪት ሳጥን፣ በሻምፖ ሽፋን እና በተለያዩ መንገዶች እንግዲህ ያወጧቸውን መረጃዎች ወደ መጽሐፍነት ቀይረው 438 ዳጋር የሚል መጽሐፍ አውጥተው ነበረ። በ Swedish ወይም በስዊድን ቋንቋ ነበር ያሳተሙት ከ4 ዓመት በፊት። በእንግሊዝኛም ከዛ በኋላ ተተርጉሞ ቀርቧል። አሁን ደግሞ በቅርቡ በአማርኛ ተተርጉሞ በሙሉጌታ ጉደታ አማካኝነት ወደ አማርኛ ተቀይሮ ነበረ። እንግዲህ በዚሁ ታሪክ ላይ በዚሁ መጽሐፍ ላይ የተመሰረተ ፊልም ደግሞ የፊታችን ነሐሴ እንደሚወጣ ነው የተነገረው። በእውነተኛ ታሪክ ላይ ተመስርቶ የሚሰራው ይሄ ፊልም እንግዲህ ጉስታፍ ማቲያስ ቫሬላ የተሰኙ ተዋናዮች ይሳተፉበታል። ጃስፐር ጋንስላት direct አድርጎታል ይህንን ፊልም። ነሐሴ ላይ የሚወጣው ፊልም እንግዲህ በስዊድን ቋንቋ የተዘጋጀ ነው። እንዲሁም ደግሞ የፊልም ቀረጻዎቹን ያው ኢትዮጵያ ውስጥ ያለውን የማረሚያ ቤቱና የተለያዩ ጉዳዮችን ደግሞ የሚቀርጹት ኬፕታውን ሳውዝ አፍሪካ እንደሆነ ነው የተነገረው። 43 ሚሊዮን ዶላር አካባቢ በጀት ተበጅቶለታል። 438 Days የሚል ርዕስ ይኖረዋል ማለት ነው። በሁለቱ ስዊድናዊ ጋዜጠኞች ላይ የሚያተኩረውና ነሐሴ ላይ ይወጣል ተብሎ የሚጠበቀው ፊልም
በጉጉት እንጠብቀዋለን ለማየት።